ሰላም ጤና ይስጥልኝ። የተወደዳችሁ የቶም ቲዩብ ቤተሰቦች፣ በመላው ዓለም ለምትገኙ እንኳን ደስ ያላችሁ። ሹራ ኩታታ ቶላ የ2020 የለንደን ማራቶን አሸናፊ ሆኗል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። እንግዲህ ዛሬ በለንደን የወንዶች ማራቶን ኢትዮጵያዊ አትሌት ሹራ ኩታታ አሸናፊ ሆኗል። ዛሬ በተካሄደው 40ኛው የለንደን የወንዶች ማራቶን ብዙ ግምት ያልተሰጠው ኢትዮጵያዊ አትሌት ሹራ ኩታታ አሸናፊ ሆኗል። በጣም በጣም ደስ ብሎኛል። በመላው ዓለም ለምትገኙ ኢትዮጵያውያን፣ የኢትዮጵያ ስም ሲነሳ ደስ ስለሚላችሁ ሁሉ እንኳን ደስ ያላችሁ ለማለት እወዳለሁ። አትሌቱ ውድድሩን ለማጠናቀቅ 2 ሰዓት ከ5 ደቂቃ ከ41 ሰከንድ ፈጅቶበታል። ሌላኛው ኢትዮጵያዊ እንግዲህ አትሌት ሲሳይ ለማ ሶስተኛ ደረጃን ይዞ ውድድሩን አጠናቋል። በኢትዮጵያውያኑ መካከል ሁለተኛ ሆኖ የገባው እንግዲህ ኬንያዊው አትሌት ቪንሰንት ኩፕቹምባ ነው። ኢትዮጵያውያን አትሌቶች እንግዲህ ጎልቶ በወጡበት የዛሬ ውድድር ሞስነት ገረመው፣ ሙሌ ዋሲሁን እና ታምራት ቶላ ከአራት እስከ ስድስተኛ ያሉትን ደረጃዎች ይዘው አጠናቀዋል። ቅድሚያ ግምት ተሰጥቶት የነበረው የርቀቱ የዓለም ክብረ ወሰን ባለቤትና የለንደን ማራቶን የአራት ጊዜ ሻምፒዮን ኬንያዊው አትሌት ኤሊዩድ ኪፕቾንጌ ስምንተኛ ሆኖ ውድድሩን መጨረሱ ተነግሯል። እንግዲህ የኤሊዩድ ኪፕቾንጌ ብርቱ ተቀናቃኝ ይሆናል ተብሎ የነበረው አትሌት ጀግናችን ቀነኒሳ በቀለ በጉዳት ምክንያት እንግዲህ ራሱን ከውድድሩ ማግለሉ ይታወቃል። ለዚህ ውድድር እንግዲህ በደንብ ተዘጋጅቼ ነበረ ብሏል። ቀነኒሳ በቀለም በጣም ነው የረዳኝ፣ በማሸነፌ ደስተኛ ነኝ ብሏል። ሹራ ኩታታ ቶላ እንግዲህ በጣም በጣም ደስ ብሎኛል። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ በአጠቃላይ እንግዲህ የገቡበትን ሰዓት ስንመለከት ሹራ ኩታታ ቶላ ጀግናችን፣ እንግዲህ የዛሬው ጀግናችን 2 ሰዓት ከ5 ደቂቃ ከ41 ሰከንድ ነው። እንዲሁም ቪንሰንት ኩፕቾምባ የኬንያዊው ማለት ነው 2 ሰዓት ከ5 ደቂቃ ከ42 ሰከንድ ነው። በአንድ ሰከንድ ነው ቀድሞት የገባው። ሶስተኛው እንግዲህ ኢትዮጵያዊ ነው፣ ሲሳይ ለማ ነው። እሱም ደግሞ 2 ሰዓት ከ5 ደቂቃ ከ45 ሰከንድ ነው። ይሄኛውም ማለት ከመጀመሪያው ከሹራ ኩታታ የዛሬው ጀግናችን ማለት ነው ያላቸው የ4 ሰከንድ ልዩነት ነው። በአራተኝነት ያሸነፈው እንግዲህ ሞስነት ገረመው ነው። በአራተኝነት የገባው እሱም 2 ሰዓት ከ06 ደቂቃ ከ04 ሰከንድ ነው። አምስተኛው ሙሌ ዋሲሁን ነው። እሱም 2 ሰዓት ከ06 ደቂቃ ከ08 ሰከንድ ነው። ስድስተኛው ታምራት ቶላ ነው። ይሄም እንግዲህ 2 ሰዓት ከ06 ደቂቃ ከ41 ሰከንድ ነው የገባው። እንግዲህ ዛሬ በጣም ኢትዮጵያውያን ደምቀው ነው የዋሉት። በጣም በጣም ደስ የሚል ነገር ነው። እንኳን ደስ ያላችሁ በመላው ዓለም የምትገኙ ኢትዮጵያውያን። የኢትዮጵያ ስም ሲነሳ ሁልጊዜ ደስ ለሚላችሁ በሙሉ እንኳን ደስ ያላችሁ ለማለት እወዳለሁ። ጀግናችን እንግዲህ ቀነኒሳ በቀለ በጉዳት ምክንያት አልተሳተፈም። በዚህ ማራቶን ተጠብቆ ነበረ። ነገር ግን እንደተገለጸው እንግዲህ ባቱ ላይ ባጋጠመው ጉዳት ምክንያት አልተሰለፈም። ነገር ግን ሌላኛው ጀግና ቀነኒሳ ባይኖርም ኢትዮጵያዊ እንግዲህ ሁልጊዜ ጀግና አታጣም ሀገራችን። ሌላኛው ጀግና ሀገራችንን ስሟን አስጠርቷል። በጣም ደስ ይላል። ከዚህ ጋር ተያይዞም ጠቅላይ ሚኒስትር አብይ አህመድ በለንደን ማራቶን አመርቂ ውጤት ላስመዘገቡት አትሌቶች የእንኳን ደስ ያላችሁ መልእክት አስተላልፏል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በተካሄደው የለንደን ማራቶን አመርቂ ውጤት ላስመዘገቡት ኢትዮጵያውያን በሙሉ አትሌቶች የእንኳን ደስ ያላችሁ መልእክትን ያስተላለፉት። እንደ ጠቅላይ ሚኒስትር ዶክተር አብይ አህመድ እንግዲህ በዓለም ዙሪያ የኢትዮጵያን ሰንደቅ ዓላማ ከፍ እያደረጉ ላሉ አትሌቶች ሁሉ ያላቸውን አድናቆት ገልጸው በተጨማሪም እንዲሁ ሀገራችሁ ትኮራባችኋለች ብለዋል ጠቅላይ ሚኒስትር በትዊተር ላይ ባሰፈሩት መልእክት። እንደዚሁም እንግዲህ ሁላችሁም ውድ የቶም ቲዩብ ቤተሰቦች በድጋሚ እንኳን ደስ ያላችሁ ለማለት።